ፋኖ በጃዋር፣ በልደቱ አያሌውና በህወሓት መንገድ ላይ። አሁን ያለው መንግስት በህልውና የሚመጣበትን አካል የሚታገስ ልብ ያለው አይመስልም። ኮሮና በሚባል ክፉ መቅሰፍት ዓለማችን ስትታመስ አጋጣሚው እንጀራ የሆናቸው በርካቶች ነበሩ። በተለይም ቲክቶክ የተባለው መተግበሪያ በአገራችንም ሆነ በዓለም ላይ ካሉ በርካቶች የእንጀራ ገመዳቸው ሆኖ ተገኝቷል። እንደ ዙም የመሳሰሉ ቴክኖሎጂዎችም ሰራተኞች ቤታቸው ውስጥ መከተታቸውና እንቅስቃሴዎች መገደባቸው ገበያቸውን አድርቶላቸዋል። ወረርሽኙ ሌማታቸውን የሞላላቸው፣ ችግራቸውን የከላላቸው በርካቶች ቢሆንም ሌሎች እልፍ አላፋት ግን በመከራና ስቃይ እንዲማቀቁ፣ በሞትና ሕይወት ትግል ውስጥ እንዲያልፉ አድርጎ የነበረ በሽታ ነው ኮሮና። ይሄ የዓለምን ስርዓት በቅጽበት ውስጥ ቀያይሮ ያለፈው ወረርሽኝን በአገር ደረጃም ቢሆን በርካታ ኢኮኖሚያዊ ቀውሶችን ያስከተለ፣ አሁን ድረስ ንዝረቱ ያለቀቃቸውን አገራት ያሽመደመደ ወረርሽኝ ነበረ። ኢትዮጵያን በበኩሏ ከዚህ በሽታ ጋር ተያይዞ ያላት ክፉ ትዝታ በታማሚዎች ቁጥር መጨመርና መቀነስ፣ በዶክተር ሊያ ከበደ ዕለታዊ መርዶ ዜና፣ በሳኒታይዘርና ጭንብል ብቻ የታጠረ አይደለም። ይልቁንስ አፍሪካ ውስጥ ብጥብጥ ለመፍጠር ጦርም ለማማዘዝ እንደ ቅድመ ሁኔታ የሚታየውን ምርጫ የምታስተናግድበት ጊዜ ስለነበረ ወቅቱን እጅግ አስጨናቂ አድርጎባት ነበር ያለፈው። የቀድሞ የቅንጅቷ ነበልባል ብርቱካን ሚደቅሳ ይመሩት የነበረው ምርጫ ቦርድ በዚህ ሁኔታ የ2012ቱን ምርጫ ማድረግ አልችልም ማለቱን ተከትሎ ኢትዮጵያ ኮሮና የወለደው የሕገ መንግሥት ቀውስ ቅርቃር ውስጥ ገባች። ሕገ መንግሥቷ በየ5 ዓመቱ ምርጫ እንድታደርግ ግድ የሚላት ሀገር ኢትዮጵያ በኮሮና ወረርሽኝ ምክንያት የምርጫውን ጊዜ እንደምታስተላልፍ ይፋ ስታደርግ መስከረም 30 የሚባል ሐረግ በየተቃዋሚ ፓርቲ አመራሮች ዘንድ መስተጋባት ጀመረ። በምርጫ ተወዳድረው አንድም ጊዜ ስልጣን መጨበጥ ያልቻሉት፣ በመንግስት ስራም ይሁን በራሳቸው ብቃት ማነስ የአራት ኪሎን ወንበር እንደናፈቁ የቀሩት ሁሉ ከመስከረም 30 በኋላ እኛም ብልጽግናም እኩል ነን ብለው በየሚዲያው ማወጅ ጀመሩ። የዚህ እንቅስቃሴ ፊት አውራሪዎች ደግሞ ልደቱ አያሌውና ጀዋር መሐመድ ነበሩ። አቶ ልደቱ አያሌው በወቅቱ ሕገ መንግሥት አጣቅሰው ነባራዊ ሁኔታን ተንትነው ከመስከረም 30 በኋላ ሕጋዊ ቅቡልነት ያለው መንግስት የለም ብለው ነበረ።
ካልተቀበለስ? ቅድም እንዳልኩት የመቀበል ያለመቀበል የተለየ ቦታ የለውም። ከመስከረም 30 በኋላ አንድ ፓርቲ። ስለዚህ አብዛኛው በኢትዮጵያ እንቅስቃሴ እያደረገ የፖለቲካ ኃይል የሀገሪቱ ችግር እንዴት ይፈታ የሚለው ጉዳይ ላይ አንድ ስምምነት ላይ ከደረሰ አንድ ፓርቲ ነው። ያን ስምምነት የመጋራትና ያለመጋራት ፋንታ የሱ ነው የሚሆነው። ስለዚህ ምን ማለት ነው? ከሱ ጋር ሆነን እያሰብን ያለውን መፍትሄ እሱም ሳይኖር ወደ ተግባር መለወጥ የሚያስችለንን ሁኔታ ማሰብ አለብን ማለት ነው። እንደ ተቃዋሚ ጎራ ንገድ ያ በጣም መጥፎ አማራጭ ነው። ተገቢ ያልሆነ ነገር ነው። ምክንያቱም መንግስት ማለት፣ በስልጣን ላይ ያለ መንግስት ማለት ቀላል አይደለም። ብዙ ነገር የተቆጣጠረ ነው። ችግር መፍጠር ከፈለገ ብዙ ነገር ማድረግ የሚችል። እንደዛ አይነት ችግር እዚች ሀገር ውስጥ አሁን እንዲፈጠር ፍላጎት የለንም። ዊ ካንት አፎርድ፣ አንችልም እሱ ማለት። ግን በተለመደው የገዢው ፓርቲ አካሄድ በደንብ እያየን ነው ምልክቶቹን፣ አሁን በደንብ እያየን ይሄን ነገር በእንቢታ የሚቀጥልበት ከሆነ ሁለት ነገሮች ወሳኝ ናቸው ብዬ አስባለሁ። አንደኛ ሌላው የፖለቲካ ኃይል በአጠቃላይ ወደ አንድ ስምምነት ከመጣ ይሄ ችግር በግማሽ ይፈታል። ወደደም ጠላም ብልጽግና ፓርቲ ያን ውሳኔ ወይ ይጋራል ወይ የራሱን አቋም ይወስዳል። ሁለተኛው ህዝቡ ነው ወሳኙ። ህዝቡ ይሄን ነገር በደንብ መከታተል አለበት። የማንም ጉዳይ አይደለም። አሁን የምንነጋገረው ጉዳይ የማንም ጉዳይ ሳይሆን የህዝቡ ጉዳይ ነው። ለዚህ ጉዳይ ዋናው ባለቤት ህዝቡ ነው። ህዝቡ ከመስከረም 30 በኋላ ይሄ መንግስት በስልጣን ላይ የሚቆይበት ምንም አይነት ህጋዊ ፖለቲካዊ መሰረት የሌለው መሆኑን ማወቅ አለበት።
አቶ ጀዋር መሐመድም ይህንኑ ሀሳብ በማስተጋባት ከመስከረም 30 በኋላ ማንም ከማንም የበለጠ አይደለም፣ ሁላችንም መንግስት ለመሆን እኩል ዕድል አለን ሲሉ መናገር ጀመሩ።
Popular legitimacy ው በዛ ደረጃ ቀውስ ውስጥ እያለ constitutional legitimacy ው ጥያቄ ውስጥ የሚያስገባ እርምጃ ከወሰደ ከፍተኛ አደጋ ስለሚኖረው ወደዛ ይሄዳሉ ብለን አናስብም።
I think ግልጽ መሆን አለበት ካልተረዱ። እኔና ልደቱ ተነስተን ዛሬ ጠቅላይ ሚኒስትርና ምክትል ጠቅላይ ሚኒስትር ራሳችንን የማንለው፣ ብንልም ሰው serious የማይወስደን ያ የ paper legitimacy ስለሌለን። ከመስከረም 30 በኋላ አንድም ሰው እዚህ ሀገር ውስጥ፣ አንድም ፓርቲ ከአንዱ በበለጠ ሀገር የማስተዳደር legitimacy አለኝ ማለት አይችልም። ይሄ በጣም ትልቅ ትልቅ አደጋ እንደሆነ መረዳት አለባቸው። ጥርጣሬያቸው ከፖለቲካ ፓርቲዎቹ ብቻ ይመስለኛል። መከላከያ አይታዘዝልህም፣ ፖሊስ አይታዘዝልህም፣ ዜጋ አይታዘዝልህም። ከትግራይ ጋር የተጀመረውን ነገር እያየኸው ነው። ወደ ሌላ ክልሎች ይዛመዳል። ምክንያቱም ህገ መንግስታዊ የበላይነትን አስከብራለሁ ብለህ እኮ ነው መከላከያን የምታዘው፣ ፖሊስ የምታዘው፣ ዜጎችን የምታዘው። ያንተ ስልጣን ላይ መቆየት ህገ መንግስታዊ ከለላ እስከሌለው ድረስ፣ ቅድም ብለናል ለምን እንደማይኖረው፣ ስልጣን ላይ መቆየትህን ሰውን ልታስውጠው፣ ሌላው ያንተን ትዕዛዝ እንዲቀበል ልታደርገው የምትችልበት ምንም ምክንያት አይኖረውም።
በወቅቱ እንዴት ጀዋር መሐመድና ልደቱ አያሌው በአንድ መድረክ ይታያሉ ብሎ የተንጫጫው ሰው ቁጥር ቀላል አልነበረም። በፖለቲካው መድረክ ከፍተኛ ልምድ ያላቸው ሁለቱ ሰዎች በአንድ ፕሮግራም ላይ አብረው ከመቅረባቸው ባለፈ ግን ከመስከረም 30 በኋላ የመንግስት የለም የሚል የጋራ አቋም ማራመዳቸው ነበረ መንግስትን ያስደነገጠው። ይሄ ሁኔታ የረበሸው መንግስት ወዲያው ገቢራዊ ማድረግ የጀመረው የህገ መንግስት ትርጉም የሚባል ጽንሰ ሐሳብን ነበረም። ብዙ ጉድለቶች እንዳሉት የሚታመነው ህገ መንግስታችን ከሀገር መተዳደሪያ ሰነድነት ይልቅ ለአንድ ፓርቲ ማኒፌስቶነት ይቀርባል እየተባለ የሚታማው ህገ መንግስታችን የኮሮናው አይነት ችግር ሲገጥም ምን መደረግ እንዳለበት ያለው አንድችም መፍትሄ አልነበረም። እናም ህገ መንግስቱን ወደ የራሳቸው ፍላጎት አጣመው በሚተረጉሙ የተለያዩ አካላት ፍላጎት ምክንያት ኢትዮጵያ ህገ መንግስታዊ ቀውስ ውስጥ ገባች ተባለ። አጋጣሚውን ተጠቅመው የተስፋ ዳቦ የሆነባቸውን ስልጣን ለማግኘት የተፍጨረጨሩም በርካቶች ነበሩ። ነገር ግን ጎልማሳ በሚስቱ ንጉስም በመንግስቱ ሲመጡባቸው አይወዱምና መንግስት አይገቡ ገብቶ በፌዴሬሽን ምክር ቤት በኩል አሳልጦ አዲስ የህገ መንግስት ትርጉም አሰጥቶ ዕድሜውን አራዘመ። አሁን ከመስከረም 30 በኋላ መንግስት የለም ሲሉ የነበሩት አቶ ልደቱ አያሌው የልብ ህመማቸውን ለማስታገስ ብለው አሜሪካ ከገቡ ከራርመዋል። ቀን ቆጥረው ህልውናው ያበቃለታል ያሉት መንግስት ግን የምርጫ ፀሐይ ወጥታለት 4 ኪሎ ላይ ሲሾም ሲሽር፣ ሲያዝ ሲያስፈጽም ይውላል። አቶ ጀዋር መሐመድም ቢሆኑ ከልደቱ ጋር አብረው ከኛ አይሻልም ብለው ቀስቀሳ ያደረጉበት መንግስት የአዲስ አበባን መንገዶች ቆፋፍሮ ሲያድስ ከማየት ውጪ የለመዱትን ፊንፊኔ ኬኛ የሚል ፉከራ የሚያስተጋቡበት ወቅት ላይ አይደሉም። ህጋዊ ቅቡልነቱ መስከረም 30 ያበቃል ብለው ብርክ ያስያዙት መንግስት ከፋኖ ጋር ሲዋጋ በተፈጠረ ቀውስ ምክንያት ተማሪዎች ለፈተና ለመቀመጣቸው የሚቆረቆራቸው ሰው ሆነዋል አቶ ጀዋር መሐመድ። ዶክተር አብይ የሚመሩት መንግስት ግን ልደቱ አያሌውን አሜሪካ፣ ጀዋር መሐመድን ኬንያ ላይ አስቀምጦ የተመኙትን ስልጣን እንቁልልጭ እያለ 4 ኪሎ ላይ ጉብ ብሏል። ይህ የመስከረም 30 ወግ ከአቶ ልደቱ አያሌውና ጀዋር መሐመድ አልፎ የህወሓታውያኑ መዝሙር ሲሆን ግን ነገሩ መክበድ ጀመረ። በኦሮማራ ጥምረት 4 ኪሎ ለቆ መቀሌ ላይ የተሰበሰበው የአዛውንቶች ክበብ ከመስከረም 30 በኋላ መንግስት የለም ብሎ የራሱን ምርጫ እንደሚያደርግ ቢዝትም ተቺዎች ግን ነገሩን የቆጠሩት ከወደቁ በኋላ እንዳለው መንፈራገጥ ነበረ።
የህግና የህገ መንግስቱንም በቅጡ የማየት ያለማየቱን ጉዳይ እንዳለ ሆኖ አሁን ቀደም ሲል በእናንተም በሰፊው የተብራራ ጉዳይ አለ። ከመስከረም 30 በኋላ አሁን ያለው በስልጣን ላይ ያለው መንግስትም ሆነ ጠቅላይ ሚኒስትሩ ህጋዊ አይደሉም የሚለው ነገር በፓርቲ ደረጃ ህወሓት ወደፊት ገብቶ በቅርቡ ለጠቅላይ ሚኒስትሩ ገልጸዋል። እዚህ ላይ አስተያየት መስጠት ከተቻለ፣ ከመስከረም 30 በኋላ ጠቅላይ ሚኒስትሩ ህጋዊ አይደሉም የሚለው አቋም ህጋዊ መሰረት አለው?
ማለት ስለ ፖለቲካ ላይ መሸለል፣ ባለፈው ዝም ብዬ እንዳልኩ መሸለል ዝም ብለህ ትሸልላለህ አይደለ? እዚህ በእንግሊዝኛ political posturing ይሉታል። ትሸልላለህ። በቃ ዝም ብለህ እዚህ በቃ ቆላ ላይ ቆሜ ተኩሼ ደጋ ላይ አንድ ሰው እመታለሁ ምናምን ትላለህ። ዝም ብለህ ጠመንጃውም እኮ አንድም የማይተኩስ ሊሆን ይችላል። ግን ዝም ብለህ ትሸልላለህ። የፖለቲካ ሽለላ is okay፣ ችግር የለውም። ግን ከሽለላ አልፈህ ሰውን ተኩሰህ መታ ቀን ነው ችግር የምትገባ፣ ወይም ለመተኮስ ማነጣጠር የጀመርክ ቀን ነው ችግር ውስጥ የምትገባው።
እነ መሳይ መኮንን በቀድሞ ቤታቸው ኢሳት ውስጥ ሆነው እንዲህ የቀለዱበት ህወሓት በራሴ ክልል ያሻኝን አደርጋለሁ ብሎ ለምርጫ ሲሰናዳ በኋላም ዓለም የተደነቀበት ምርጫ አደረግኩ ሲል ነበር ምንጩ የደፈረሰው። ዛቻና የቃላት ጦርነቱም ወደ ተኩስና መገዳደል የተቀየረው። አሁን ያሁሉ ደም ፈሶ ያሁሉ ወጣት አልቆ ህወሓትም ለፌዴራሉ መንግስት ስልጣን አጎብድዶ አብረው መስራት መጀመራቸው ላይቀር ምርጫ ከማድረግ የሚያስቆመኝ የለም በሚል ትዕቢት ብቻ ኢትዮጵያን የጦር አውድማ አደረጓት። እነዚህ ቀደም ሲል የዘረዘርናቸው ሁነቶች የሚጠቁሙን ነገር ቢኖር መንግስት በህልውና የሚመጣበትን ማንኛውንም አካል እንደማይታገስ ነው። ወላ ልደቱ አያሌው ሆኑ አሊያም ጀዋር መሐመድ ህገ መንግስት መተርጎም የሚባል ቅኔ ተዘርፎም ቢሆን መፍትሄ ይፈልግላቸዋል እንጂ በህጋዊ ቅቡልነት ማጣት ምክንያት ስልጣን እንዲጋሩ አይፈቀድላቸውም። ህወሓትም ቢሆን በድሮን የታጀበ ሰራዊት ተልኮበት እንዲገብር ይደረጋል እንጂ የፌዴራሉ መንግስት ይሁንታ የሌለውን ምርጫ አድርጎ አንድ ወር እንኳን በቅጡ ማስተዳደር አይችልም። ከዚህ ያልተማረው ፋኖ ማርሸት ፀሐይ ታዲያ በለመደ አፉ ከአሁን በኋላ ኢትዮጵያ ውስጥ መንግስት የለም ብሏል። ለዚህ ሰበብ የሆነውን ነገር ሲያስረዳ ደግሞ እንዲህ ይላል።
ምንም አይነት ያለው ህጋዊም ሆነ የሞራል ማረጋገጫ ስለሌለ አንደኛ የህዝብ ተወካዮች ምክር ቤት አባላት በህግ ጥሰት እየታሰሩ የሀገሪቱ ፓርላማ የፈረሰ ስለሆነ፣ ሁለተኛ የሀገሪቱ ፓርላማ ጊዜውን ጠብቆ የፈረመበትን ያጸደቀውን ኮማንድ ፖስት ልክ የኮማንድ ፖስቱ ጊዜ ሲጠናቀቅ መልሶ ባለማጽደቁ ምክንያት አሁን ኢትዮጵያ ውስጥ መንግስት ፈርሷል ማለት ነው። ስለዚህ አስፈጻሚውም ያዋቀረው ኮማንድ ፖስት ዘመን አልቋል፣ የለም። ህግ አውጪውም ያወጣው ህግ ያጸደቀው አዋጅ ተጠናቆ ድጋሜ ለማጽደቅ እድል አላገኘም፣ ተበትኗል። በዚህ አጋጣሚ መላው አማራ፣ መላው ኢትዮጵያዊ፣ መላው ዓለም አቀፍ ማህበረሰብ እንዲያውቅ ልንፈልገው ኢትዮጵያ ውስጥ አሁን መንግስት የለም።
ልደቱ አያሌውን በአሜሪካ፣ ጀዋር መሐመድን በኬንያ አግቶ ያስቀረው የመንግስት የለም ጨዋታ አሁን በፋኖ ወገን ደርቷል። ኳስ በማን እግር እንዳለች የጠፋቸው የሚመስሉት አፈቀላጤዎችም ድምፃቸውን በቀጭኑ ሽቦ ወደ ባህር ማዶ እየላኩ ማስተጋባት ጀምረዋል። እስካሁን ድረስ ፋኖ ስለ መንግስት ብዙ ብሏል። ጠቅላዩን ለመግደል ተቃርበን ነበር፣ ድንገት በሄሊኮፕተር አመለጡን ብሎ ዜና ሰርቷል። ስርዓቱን ገዝግዘኗል፣ የቀረን ገፍቶ መጣል ብቻ ነው ብሎም ፎክሯል። ጄኔራል አበባውን አግቻለሁ፣ አረጋ ከበደን ከብቤያለሁ ብሎም የድል ብስራት አውጇል። በዚህ ሁሉ የመረጃ ጋጋታ ውስጥ መንግስት ቁጥብ የዲፕሎማሲ መንገድን መርጦ ነገሩን ያስታመመ ቢሆንም ፋኖ አሁን በጨበጠው መዋጊያው ግን የሚደራደር አይመስልም። የነብርን ጭራ አይዙ ከያዙም አይለቁ የሚለውን አገራዊ ብሂል የመረጠ የሚመስለው ፋኖ ባለው መሳሪያ ሁሉ ከመንግስት ጋር እየተፋለመ ነው። በአውደ ግንባር ዲሽቃ እየተኮሰ መትረየስ እያንካካ የሚውለው ፋኖ በፕሮፓጋንዳውም ዘርፍ ያለ የሌለ ኃይሉን ተጠቅሞ ነጥብ ለማስቆጠር ብርቱ ጥረት እያደረገ ነው። ይሄ ጥረቱ አሁን የደረሰበት ምዕራፍ ግን መንግስትን የሚያስጨክን እንዳይሆን ተሰግቷል። ህወሓት የተባለ በብዙ መሳሪያ የፈረጠመ አካል በስልጣኑ ሲመጣበት ህልውናው ላይም ጥያቄ ሲያነሳ ለአፍታም ያልታገሰው መንግስት ከዚህ በኋላ መንግስት የለም ለሚለው የማርሸት ፉከራ መልሱ እንደስካሁኑ ዝምታ ይሆናል ተብሎ አይጠበቅም።